ነው? ምን ሆኖ ነው?
ምን ሆኖ ነው?
እኔ እንጃ አላወቅንም። እዚህ ወድቆ ነው ያገኘነው።
ሞገስ?
አዎ ሞገስ።
ታውቁታላችሁ?
አይ ኧረ አናውቀውም። አናውቀውም።
ዳጣ ታሪክ ነው የሰራችው። ዳጣ ታሪክ ነው የሰራችው። የኔ እልከኛ ጉልበተኛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ቤተሰቦች እንዲሁም የምሳሌ ቤተሰብ ተከታታዮች እንደምን አላችሁ? እኔ ያለሁኝ አልሐምዱሊላህ ሰላም ነኝ። ለቤቴ አዲስ ካላችሁ subscribe እና like ማድረጋችሁን አትርሱ። Subscribe እና like ላደረጋችሁኝ እጅግ በጣም ከልቤ አመሰግናለሁኝ፣ ወዳችኋለሁኝ። እንግዲህ ወደ መጣሁበት ወደ ቪዲዮ ልውሰዳችሁ። ዛሬ እንግዲህ ዳጣ የማይታመን ነገር አድርጋለች። ለማህሌት ይገባታል የምትለውን ነገር ካደረገች በኋላ እንግዲህ ደግሞ ብሩክም ያላሰበው ነገር ገጥሞታል። ታሞ ይሁን ሰክሮ ይሁን አይታወቅም። ቤቱ ሄዶ ቤቱ ለማረፍና ለመቀመጥ በአሰበ ጊዜ ቤቱን ቆርቆሮ ሰራተኛዋ ከከፈተችለት በኋላ እሷም በድንጋጤ ጋሽ ምን ሆነህ ነው? ጋሽ ምን ሆነህ ነው? ምን ተፈጥሮ ነው ወይስ ጠጥተህ ሰክረህ ነው? እያለች በጥያቄ ስታፋጥተው እሱ የእሷን ጥያቄ የሚቀበልበት ሰዓት ወይም ደግሞ የሚመልስበት ሰዓት ላይ አልነበረም። ከማልቀሱ ከመበሳጨት ያልተናነሰ ስሜት እየተሰማው ነበረ። በሰዓቱ ጸጉሩን ይነጫል፣ ፊቱ በጣም ተኩስኩስ አድርጎታል። እና ምን ሆነህ ነው እያለች በምትጠይቅበት ሰዓት እሱ ምንም አይነት ፈቃደኛ ምንም አይነት ጥያቄ ሊመልስላት ምንም አይነት መልስ ሊመልስላት ፈቃደኛ አልነበረም። እሱም ብቻ የሚላት እኔ ደክሞኛል፣ ለአንድ ፍሬ ልጄ መሆን አልችልም፣ አልቻልኩም፣ ልጄ ልታመልጠኝ ነው እያለ የማልቀስ ስሜት እየተሰማው ነበረ። እሷም ደግሞ ሰራተኛ አብሽር፣ አይዞህ፣ ከዚህ በፊት ካሳለፍነው ስቃይና መከራ አይብስም ከዚህ በኋላ ያለው፣ ስለዚህ ትታከማለች፣ ምሳሌም ትታከማለች፣ ደግሞ ተኝታለች። አሁን በአንተ እንደዚህ መሆን ካየችህ በጣም ታስባለች። ከመሞ በላይ ነው የሚሰማት ስሜት። ስለዚህ እሷ እንድታይህ አትፍቀድላት፣ ቶሎ ወደ ክፍል ግባ እያለች እየጎተተችው ተሸክመው ለግድ ይዘው ትካሻና ትካሻውን ይዛ ወደ ክፍል ከገባች በኋላ ምሳሌም ትንሽ ሳትቆይ ከእንቅልፏ ተነስታ አባቴ እኔ እኮ ህልም አየሁኝ እያለች ስትነግረው ነበረ። እሱም ያየችውን ህልም ሲጠይቃት እናቴ ማህሌት በመስኮት ነይ እያለችኝ ተከትያት ልሄድ ስል ነው የባነንኩት። አሁን ደግሜ ብተኛ ያንን ህልሜን መቀጠል እችላለሁ እያለች ለአባቷ ስትነግረው ነበረ ለብሩክ። እሱም ደግሞ ከዚህ በኋላ ህልም አይቀጠልም፣ አሁን ማድረግ ያለብሽ ምግብ በልተሽ ቁርስሽን በልተሽ ተጣጥበሽ ወደ ትምህርት ቤት መሄድ ነው እንጂ ያለብሽ ህልምሽን እንደማይቀጠል የነገራት ነበረ። ሌላው ደግሞ ኤፍራታና ማህሌት በአንድ ክፍል ሲመካከሩና ሲያዩ ስለደረሰባት ነገር እየነገረቻት ነበረ። ከዚህ በኋላ ያላዩትን ክፋት፣ ከዚህ በኋላ ያላዩትን መጥፎነቴን ነው የማሳያቸው። ምንም ርህራሄ ነገርና እዝነት አይኖረኝም ለማንኛውም ሰው ቢሆንም እያለች ለኤፍራታ እየነገረቻት ነበረ። እሷም የደረሰብሽ ነገር ምንድን ነው እያለቻት የደረሰባትን ነገርና እንዲሁም ዳጣ ምን እንዳደረገቻት ለኤፍራታ እየነገረቻት ነበረ። ኤፍራታም ይህችን ልጅ ማን ነው እንዲህ አድርግ እያለ የሚልካት እያለች ስትጠይቃት እሷም ማን አለ ብሩክና ሞገስ ናቸው የሚልኳት፣ ሌላ ማን አለ? ግደያት፣ ደብድቢያት፣ ምቻት ወይም ደግሞ በየሽው ነገር ውጋት እያሉ የሚልኳት እነሱ ናቸው። ከነሱ ውጭ ማንም የለም እንዳትጠራጠር እያለች ማህሌት ለኤፍራታ ትነግራታለች። ኤፍራታም ይሆናል እያለች የልቧን በልቧ እያደረገች ነበረ። ሌላው ደግሞ ዝና ሉላን ያልነገርኩሽ የደስደሳለሽ ላንቺ ይህ ነገር የደስደስሽ ነው ሳልነግርሽ ቆየሁኝ እያላት እያዛጋት ነበረ። እሷም አሊ ንገረኝ፣ ችግር የለውም ምንድን ነው የተፈጠረው የደስደሱ ምንድን ነው እያለች ስትጠይቀው ያንቺ ሞገስ ከዚህ በኋላ እንኳን አንቺን ላይ ወይም ሊያስታውስ ይቅርና የሆነ ምግብ እንኳን መብሊያ እንደሌለው እንጀራ በሽሮ እንኳን እንደማይበላ ደሃ የደሃ መጨረሻ እንደሆነ ልነግርሽ ነው ይላታል። እሷም ተድሮም አውቃለሁኝ ድህነቱን ተጠግቸው ነው የማ ያገባሁት ወይም የወደድኩት ትለዋለች። እሱም ብዙ አታውሪ እያለ በገለመጣ ሰዓት አዎ ይህ አቋሚ ነው፣ እኔ ሀብታም ሆኗል ብዬ አይደለም አግብቸው የነበረው ከድሮም ከመጀመሪያውም ደሃ እንደሆነ ምንም እንደሌለው አውቃለሁኝ። ደግሞ አንተ ሀብታም ነህ ብዬ አይደለም ያገባሁህ እያለች ለዝና ሉላ አስረግጣ ትነግረዋለች። እሱም አላፈቅርህም እያልሽ ነው፣ አልወድህም እያልሽ ነው እያለ ሲያገላምጣት እንደዛ አላልኩም፣ እውነቱን ነው የተናገርኩት። እኔ አንተን ያገባሁህ ሀብታም ስለሆንክ ሳይሆን ወይም ሀብታም ሆነህ አሳምረህ ታኖረኛለህ ብዬ ሳይሆን የሞገስን ሕይወት ለመታደግ እንደሆነ ከኔ በላይ አንተ ጠንቅቀህ ታውቃለህ ብላ ኮስተር ብላ ትናገረዋለች። እሱም ይህ ንግግር አልተዋጠለትምና እጁን ዘርጋ ያደረግና አሁን ትወጅኛለሽ ወይስ አትወጅኝም ይላታል። እሷም ጥርሷን ነከስ ታደርግና ወድሃለሁ ትለዋለች። እሱም ደግሞ ታፈቅረኛለሽ ይላታል መልሶ። አዎን አፈቅርሃለሁ ትለዋለች። ወዳ ሳይሆን በግዷ እንደሚያስብላትም እሷም ሕሊናውም ያውቃል። እንደዚህ ካላት በኋላ ዞሮ እና መልሶ ወደ ብሩህ ድህነት፣ ብሩህ ማለት እኮ የቀን እንኳን ምግብ አሳምሮና አሟልቶ የማይበላ ድሀ የመጨረሻ ድሀ ነው። ስለዚህ እንደ ልትጠጊው ቻልሽ እያለ እየሳቀባት ነበር። እሷ ባለምንም መሸማቀቅና ባለምንም ፍርሃት ሞልታ ደረቷን አውቃለሁኝ ድህነቱንም አውቅ ነበረ አውቄም ነው የገባሁበት እያለች ትመልስለታለች። እንግዲህ ደግሞ ሌላው ዳጣ ማህሌትን እንደዛ ካደረገች በኋላ ነፍስ ነው ነፍስ ውጪ ነፍስ ግቢ ብላ እያመለጠች ባለበት ሰዓት ብዙውን ተራራና ብዙውን ሜዳ አቋርጣ እያመለጠችና እየሮጠች ነበረ። ሰው በማይደርስበት ሰው በማያገኝበት ቦታ ብዙውን ቦታና ብዙውን ጊዜ ከተጓዘችና ከሮጠች ካመለጠች በኋላ ከዚህ በኋላ ማንም አያየኝም፣ ማንም አይደርስም፣ እዚህ ቦታ እኮ የሚመጣ ሰው የለም ብላ ተረጋግታ በቆመችበት ሰዓት አሁንም ደግሞ ትንሽ አየር ከወሰደች በኋላ ትሮጣለች። አሁንም ትንሽ አየር ከወሰደች በኋላ ትሮጣለች። ምክንያቱም እሷ ያጠፋችውን ጥፋት ማንም እንዳውቅባት ስለፈለገች። ሀታ እንኳን ከመጎዳቷ የተነሳ ማህሌት ሐኪም ቤት ስትሄድ አንቺ ስራሽ ምንድን ነው? ሁል ጊዜ እየተወጋሽ ሁል ጊዜ እየደማሽ ነው የምትመጪው ብሏታል። ይህ ማለት የመጎዳቷን ጥግ ያሳያል። ስለዚህ ጉዳቷን ስላወቀች ማንም እንዲደርስባትና ማንም እንዳያት ያለችበትን ቦታ እንዳውቅ ስላልፈለገች ርቃ ነበር የሄደችው። ግን ምን ቢፈጠር ጥሩ ነው? በሄደችበት ሞገስ ተኝቶ ብዙ ሰዎች መካከል ተከቦ ምን እንደሆነና ምን እንዳጋጠመው አይታወቅም። እነሱ ኤፍራታ እና ማህሌት ታውቁታላችሁ እንደ ይህ ሰው ማን ነው ብለው ጠጋ ባሉበት ሰዓት ሞገስ እያሉ እነዛ የከበባቸው ሰዎች ታውቁታላችሁ እንደ እያሉ እየጠየቋቸውና እያፋጠጧቸው ባሉበት ሰዓት ላይ ዳጣ ብቅ ትላለች። እንግዲህ አንስተዋለች ወይስ አውቀዋለሁ ብላ ይሆናል ወይስ ደግሞ ማህሌት ጋር ከዳጣ ጋር ምን ተፈጠረ የሚለው በቀጣይ ቪዲዮ ነው የምናየው። እስከዛው ድረስ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበል። አሰላሙ አሌይኩም።